ሰላም ሰላም የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? መንፈሳዊ የሆኑ ትምህርቶችን የምናስተላልፍበት የዩቲዩብ ገጻችን ነው። በዚህ የዩቲዩብ ገጽ እንግዲህ መንፈሳዊ የሆኑ ትምህርቶችንና የተለያዩ የኛ ወንድሞች ከሌሎች ቤተ እምነቶች ጋር የሚያደርጉትን ውይይቶች እያመጣን እዚህ ሀሳብ እንሰጥበታለን ማለት ነው። እናንተም subscribe በማድረግ የሚዲያችን ቤተሰብ ይሁኑ። የመጀመሪያ ቪዲዮ ስለሆነ like እና share በማድረግ ያበረታቱን። ቀጥታ ወደ ዛሬው ቪዲዮ እንሄዳለን።
ጥያቄ የሚያቀርቡት መጽሐፍ ቅዱስ ብቻ ባዮች ናቸው። ይሄ የገድልን፣ የድርሳንን፣ የታምርን፣ የትርጓሜን፣ የአንድምታን መጽሐፍ አንቀበልም የሚሉ ብቻ የሚሉ ሰዎች ግን መጽሐፍ ቅዱስ እኮ እኔ ብቻ አይልም።
መጽሐፍ ቅዱስ ብቻ
ለምሳሌ ላንብብልህ። መጽሐፈ ኢያሱ ምዕራፍ 10 ቁጥር 13 ላይ ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ፣ ይህም በያሻር መጽሐፍ የተጻፈ አይደለምን ይላል። ያሻር ምንድን ነው? ከዘፍጥረት እስከ ራእይ እኮ ብናነበው አንመለከተው። ራሱ መጽሐፍ ቅዱስ በታሪክ ጉዳይ ከሌሎቹ መጻሕፍት ዋቢ አምጥቶ ይጠቅሳል። ከአዲስ ኪዳን አንድ ይሄን ያዝ፣ ከብሉይ ኪዳን ይሄን ያዝልኝ። መጽሐፍ ቅዱስ ራሱ ከሌላ ታሪክ ይጠቅሳል። በቃ እኛ አይደለንም። መጽሐፍ ቅዱስ ተሳስቶ ከሆነ አብረን እኛም እንሳሳታለን። ከሌላ መጥቀስ ስህተት ከሆነ። ወደ አዲስ ኪዳን ስንመጣ ደግሞ በማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ ብዙ ጊዜ የምናውቀው በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ገብቶ ኖረ ይላል። በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ የትኛውም ነቢይ ናዝራዊ ይባል ዘንድ ወደ ናዝሬት ሄደ የሚል በመጽሐፍ ቅዱስ የለም። ማቴዎስ ከየት አምጥቶ አመጣው? አባቶቻችን ነቢያት በመጽሐፍ ቅዱስ ያልጻፉት ነገር ከየት አመጣው? ከመጽሐፍ ቅዱስ ውጪ መጥቀስ ስህተት ከሆነ፣ መጽሐፍ ቅዱስ ብቻ ማለት ጽድቅ ከሆነ እኛ ከማቴዎስ ጋር እንሳሳታለን ማለት ነው። ከወንጌል ከመጽሐፍ ቅዱስ ጋር እንሳሳታለን። ሌላ መጽሐፍ እንጠቅሳለን። ሌላም በጣም ብዙ ብዙ ነገሮችን ማምጣት ይቻላል። ግን ከብሉይ ኪዳን አንድ ከአዲስ ኪዳን አንድ ከጠቀስ ለማሳያነት ይበቃል።
ለመምህራችን ቃለ ሕይወት ያሰማልን። እውነት ነው። በተለይ በተለይ ደግሞ እኚህ መጽሐፍ ቅዱስ ብቻ የሚሉ አካላት እነሱ ራሳቸው ሙሉ ለሙሉ መጽሐፍ ቅዱስን አይቀበሉም። ግን እናንተ ተቀበሉ ይላሉ፣ እነሱ ግን አይቀበሉም። ከመጽሐፍ ቅዱስ ብቻ ይላሉ፣ እነሱ ግን የሆነ የሆነ part እየቆረጡ ነው የሚቀበሉት። የሚፈልጉትን ይቀበላሉ በራሳቸው አረዳድ። እነሱ ደግሞ ሰውን መጽሐፍ ቅዱስ ብቻ ይላሉ። መጽሐፍ ቅዱስ ራሱ ከሌላ እየጠቀሰ ዋቢ አድርጎ እየጠቀሰ ማለት ነው። አሁን ለምሳሌ ያመነ የተጠመቀ ይድናል የሚል አለ መጽሐፍ ቅዱስ ላይ። ሄዳችሁ ደግሞ ያው ፕሮቴስታንት እምነት ተከታዮች መጽሐፍ ቅዱስ ብቻ ይላሉ እና የሚድነው ማን ነው ብላችሁ ብትጠይቋቸው ያን ጥቅስ አሳይታችኋቸው ያመነ የተጠመቀ ይድናል የሚለውን አሳይታችኋቸው የሚድነው ማን ነው ብላችሁ ብትጠይቋቸው ያመነ ብቻ ነው የሚሏቸው። በሚገርም ሁኔታ ማለት ነው። የተጠመቀ የምትለውን ይቆርጧታል። እስኪ ስለ ጥምቀት አባታችን የሚሉትን አድምጠን እንመለስ።
ሁለተኛ ካለመጠመቅ ዕዳ ለመዳን ነው። ለምሳሌ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ኃጢአት በሚሰረይባት ማለት ምን ማለት ነው? ኃጢአት በሚሰረይባት የአዳም ኃጢአት በክርስቶስ ጥምቀት ተደምስሳለች። የአዳም ኃጢአት አሁን ደግሞ ተመልከቱ፣ ሰው ባይጠመቅ ኑሮ ሳይጠመቅ ኑሮ ቢመጣ 30 ዓመት 40 ዓመት ሳይጠመቅ ቆይቶ ቢመጣ ያ ኃጢአት ያለመጠመቅ ኃጢአት አለበት። በጣዖት አምልኮ ቢኖር የጣዖት አምልኮት ኃጢአት አለበት። ያንን ስርየት የሚያገኘው በጥምቀት ነው። አንዳንድ ሰዎች ግን ሰው ከእናት አባቱ ሲወለድ ኃጢአት ይዞ ይወለዳልና ሲጠመቅ ይደመሰስለታል የሚሉት አለ። ውሸት ነው። በሐዲስ ኪዳን ጥምቀት በዘር አይተላለፍም። ቀድሞም ቢሆን መርገሙ አረፈብን እንጂ ኃጢአት እንደ ውሃ ሲቀዳ አልኖረም። ስለዚህ ሰው የእናት አባቱን ኃጢአት ይዞ አይወለድም። ንጽሐ ጠባይ ሳያልፍበት ነው የሚወለደው። ነገር ግን ተመልከቱ፣ ሳያምን የኖረው ሰው ሲመጣ ያለማመኑ ኃጢአት የሚደመሰስለት በስርየት ነው። ዳተኞች አትሁኑ ተብሎ ተነግሯልና ለጽድቅ ዳተኛ ሆኖ ክርስቶስን ከመብላት ከመጠጣት ዘግይቶ ቆይቷልና የመዘግየቱ ኃጢአት ተደምስሶለት ንጹሕ ሆኖ ማይደረ እግዚአብሔር ለመሆን የሚበቃ ከዚህ የተነሳ ነው። ሌላው ደግሞ ተመልከቱ፣ ሕፃንም ቢሆን ለስርየተ ኃጢአት ይጠመቃል። እንዴት ነው ለስርየተ ኃጢአት? አንደኛ እንግዲህ መጠመቅ ለኃይል መንፈሳዊ ብያቸዋለሁ። ሰው ንስሐ የመግባት ኃይል የሚያገኘው ስለተጠመቀ ነው። ያልተጠመቀ ሰው ኃጢአት ኃጢአት መሆኑ ጽድቅም ጽድቅ መሆኑ አይገባውም። የመንፈስ ቅዱስ አረቦን ወይም እርሾ በልቡናችን ስላስገኘ እሷ ስለምትገፋን ነው ለንስሐ መብቃት የምንችለው ነው። ንስሐ የመግባት ኃይል፣ የመስገድ ኃይል፣ የመጾም ኃይል፣ የመመነን ኃይል፣ የሰማዕትነት ኃይል የሚገኘው በጥምቀት ነው። ኃያሉ እግዚአብሔር ሲጠመቅባት ጥምቀት ኃይል አግኝታለች እና ከጥምቀት የሚወለዱ ሁሉ ኃያላን መሆን ቻሉ። እነ ገብረ መንፈስ ቅዱስ በመብረቅ የሚጫኑ፣ እነ አቡነ ተክለ ሃይማኖት በነፋስ ክንፍ የሚበሩ፣ እነ ቅዱስ ጊዮርጊስ በመንኮራኩር ተፈጭተው የሚወጡ፣ እነ ቅዱስ ቂርቆስ ደግሞ የእሳቱን ኃይል የሚያቀዘቅዙ፣ እነ አቡነ ሳሙኤል ዘዋልድባ መሬትን ከፍ አድርገው እንደ መሶብ የሚያስባርኩ፣ ሰዎች በሙሉ ተሰብስበው ምድርን በገመድ ጠልፈው ሊጎትቷት አይችልም። በጥምቀት ኃይል ግን ከፍ አድርገው እንደ መሶብ ከእግዚአብሔር አስማርከዋታል። ይህ የሚባላል የጥምቀት ኃይል ነው። ስለዚህ በጥምቀት ምን ይገኛል? ኃይል መንፈሳዊ ይገኛል። ቀጣይ ስርየተ ኃጢአት ይገኛል። ስርየተ ኃጢአት ይገኛል። ርስት መውረስ ይገኛል። ከሥላሴ መወለድ ልጅነት ይገኛል።
ለአባታችን በእውነት ቃሎት ያሰማልን። ስለ ጥምቀት ደስ በሚል አገላለጽ ነግረውናል። እድሜና ጤናውን ያድልልን አባታችን። እስኪ ወደ ቀጣዩ ቪዲዮ እንሂድ።
የተወደዳችሁ እግዚአብሔር ሰዎች፣ ይሄ እኛ የቃል ኪዳን ሀገር ነን፣ እኛ ምንም አልሆንም የሚለው ትዕቢት እንዲያው የእግዚአብሔር መዓት የሚጠራው አንዱ ይሄ እንዳይሆን እፈራለሁ። እንዲህ አልቆ ዋስትና ትምክህት የለም። ስንመለስ ብቻ ነው። ልባችን ሲመለስ አጥፍቻለሁ በድያለሁ ብለን እንደ ኢዮስያስ ስንደነግጥ ብቻ ነው እንጂ ትምክህት ለአይሁድም አልጠቀምም። ኢየሩሳሌም የተመረጠች ከተማ ናት፣ ምንም አትሆንም እያሉ ከተማቸውን አስፈርሰዋል። እንደ ትምክህት እንደ ትዕቢት ራስን የበለጠ አድርጎ እንደ ማየት የሚያጠፋ የለም። በእውነቱ እግዚአብሔር እንዲህ ካለ ትዕቢትና ትምክህት ይሰውረን። በእውነቱ ይህ መንፈሳዊነት የመሰለ ራስን የተሻለ አድርጎ የማየት ትዕቢት በጣም አደገኛ ነው። ብዙ መዓት እየጎተተብን ያለው እሱ እንዳይሆን እኔ እፈራለሁ። በእውነቱ እንዲህ ቤተ ክርስቲያኑ እውነተኛ መሆኗ የቀደሙ አባቶቻችን እውነተኛ መሆናቸው እውነት ነው። ያ ማለት ግን እኛ በእውነት የእነሱ ልጆች ሳንሆን ዝም ብሎ በትዕቢት ግን ይጠብቀናል ማለት አይደለም። መለየት አለብን። እንዲህ የታመነ ሆነን ስንገኝ ነው። እና በዚህ ምክንያት እግዚአብሔር እስራኤልን እንዳራኩት እንዳስማረኩት ይሁዳን አስማርከዋለሁ አለ። ወደዚህ ሁሉ ያደረሰው ሌሎች ነገሮች እንዳሉ ሆነው እንደ በጎላ ሁኔታ የምናሴ ኃጢአት ነው። ምናሴ በጣም የሚገርመው ተጸጽቶ ንስሐ ገብቷል። ከ15ቱ ጸሎተ ነቢያት አንዱ ጸሎተ ምናሴ ነው። በዐቢይ ጾም በአርባዕቱ መወድሳን ጸሎተ ምናሴ በዜማ ከሚደርሰው የነቢያት ጸሎት አንዱ ነው። ንስሐ ቢገባም ንስሐ ከመግባቱ በፊት ያደረሰው ጥፋት ግን ሕዝብን አጥፍቷል። ንስሐ ማድረግ የሚችላቸውና የማይችላቸው ነገሮች አሉ። ይህን መለየት በጣም ያስፈልጋል። ምናሴ እኮ ንስሐ ገብቷል። ጸሎቱ በጣም ደስ የሚል ነው። በእውነቱ የተነሳሂ ጸሎት ነው። ግን እሱ ንስሐ ገብቶ ነፍሱን ቢያድንም በንግስናው ዘመን ወደ 55 ነው 52 ዓመት ነው የነገሰው። እንዲሁ ክፉ ሰው ደግሞ እድሜውም ረጅም ነው መሰል። በዛ ዘመን ያደረሰው የትውልድ ብልሽት ግን ሕዝብን አጥፍቷል፣ ትውልድን አጥፍቷል፣ ኢየሩሳሌምን አስፈርሷል፣ ቤተ መቅደሱን አስፈርሷል፣ ሕዝቡን አስማርኳል። አንድ ሰው ንስሐ ገባ ማለት ንስሐ ሳይገባ በበደለ ጊዜ ያደረሰው ጥፋት በሙሉ ይስተካከላል፣ አንዱ ይሆናል። ልክ በኮምፒውተር እንደምናውቀው back ይደረጋል ማለት አይደለም። ያ ጥፋት ሀገር ሊያጠፋ
እውነት ነው። እንደ ኢትዮጵያ ውስጥ ስለሆነም ብቻ እንድናለን ማለት በጣም ሞኝነት ነው። እንኳን እንደዚህ ውጥንቅጧ የወጣ ኢትዮጵያ ውስጥ ሆነን የእምነት አባቶች የሚገደሉባት ኢትዮጵያ ውስጥ ሆነን አይደለም እንድናለን ማለት አይደለም። አዳምስ ከገነት አይደል እንደ የተባረረው? እንደ የሆነ ሰዓት እኚህ መምህር ናቸው መሰለኝ ሲናገሩ ነበርና ብዙ ጊዜ አንዳንድ መምህራንም ኢትዮጵያ ገነት ናት እያሉ ይናገራሉ። እና እንዲህ የምንለፋው አባቶች እኛን እንኳን ተውን፣ አባቶች በየገዳማቱ እየጾሙ የሚለፉባት ኢትዮጵያ ውስጥ ሆነው እንደዚህ የሚለፉት ኢትዮጵያን ለመውረስ ነው ወይ? ኢትዮጵያ ማለት ገነት ከሆነች ኢትዮጵያ ምኑን ወርሰዋታል፣ እሷ ውስጥ ናት እያሉ እየተናገሩ ነበርና ለመምህራችን ቃሎት ያሰማልን። እስኪ ወደ ቀጣይ ቪዲዮ እንሂድ።
የእርስዎ ደስታ ምንድን ነው?
ምን ትጠይቀኛለህ? የኔ ደስታ ቢሆን ሁላችንም ወደ እግዚአብሔር ተመልሰን እግዚአብሔርን ለማገልገል እግዚአብሔርን ለማስደሰት ንስሐ ገብተን ደጎች መሆን ነው፣ መፋቀር ነው። የጥንት አባቶቻችንን ፍቅር ይዘን አንድነታችንን ማጽናት ነው። ይሄን ማየት እፈልጋለሁ። ሳልሞት ባያው ደስ ይለኝ ነበረ፣ ግን በጣም ስር ሰደደ መለያየቱ፣ በጎጥ መለያየቱ፣ እንደ ጎሪጥ መተያየቱ ሁሉ ሳይጣላ የተጣላ መስሎ መገኘቱ ይሄ ያሳዝነኛል። ያ ተለውጦ ወንድማማችነት ሰፍኖ ፍቅር በዝቶ እንደ አባቶቻችን ወንድሜ ወንድሜ ብንባባል ብንነፋፈቅ ያለው ለሌለው እየረዳ ሀገሪቱን ወደ ቀደመ ስሟ መለወጥ ብንችል ከሁሉም ሊያስደስተኝ ይችላል ብዬ ገምታለሁ።
እለት እለት የሚያመሰግኑበት ነገር ምንድን ነው?
እለት እሱ ምን የሚመሰገንበት ብዙ ስንት ይነገራል። ሲሳየነ ዘለለ ዕለትነ ነው እኮ። በበላው ቁጥር በጠጣው ቁጥር እግዚአብሔርን አመሰግነዋለሁ። ተወኝ፣ ሽንት ቤት ስገባ አመሰግነዋለሁ። ያ ትልቅ ነገር ነው። አልወጣ ቢል አልወጣ ብሎ አይደል ቢያስጮኸኝ ማንም ሰው ሽንት ቤቱንም አይናቀው። ያ በእግዚአብሔር ቸርነት ነው የሚገኘው።
እውነት ነው አባታችን ቃሎት ያሰማልን። ያው በተለይ በሰሜኑ ጦርነት ከምንም በላይ እየተጎዳች ያለችው ቤተክርስቲያን ናት። እያለቁት ያሉት የቤተክርስቲያን ልጆች ክርስቲያኖች፣ ምዕመናን፣ እናቶች፣ አባቶች ናቸውና በተለይ ደግሞ እግዚአብሔርን ብለው የወጡ ገዳማውያን አባቶችና እናቶች እግዚአብሔርን ማመስገን የማይችሉበት ጊዜ ላይ ደርሰናል ማለት ነውና በሰላም ምክንያት።
ቅዱስ የሚል ካህን ከመንበሩ የለም፣ ክፉ ቀን ወስዶታል። አሜን የሚል ምእመን ከጥላይ ስር የለም፣ ውሾች በልተውታል። ተንሱ የሚል ዲያቆን መነሳት አቅቶት ከደጅሽ ተደፍቷል። ሰላም የሚለው ቄስ ሰላሙን ስላጣ ከመቅደስሽ ጠፍቷል። እባክሽም አምላክ፣ እባክሽም አምላክ ያገኘውን ረሃብ ጭንቁን አዘክሪ፣ በንጉሥ መንበር ፊት መሐር ልጄ ብለሽ እንባሽን አኑሪ። የቁጣውን መዓት እንዲመልስልን ለልጅሽ ንገሪ።
እንግዲህ ብዙ ጊዜ ይሁዳ ትልቅ ኃጢአት ሲባል አይምሯችን ላይ የሚመጣው አሳልፎ መስጠቱ ነው። ትክክል ነው። አሳልፎ መስጠቱም ጥፋት ነው። ግን የይሁዳ የመጨረሻው ትልቁ ኃጢአት በእውነት ለመናገር ራሱን ማጥፋቱ ነው። ለመካድማ ደንግጦ የሚሆን ምክንያቱ ምንም ይሁን ቅዱስ ጴጥሮስ እኮ ጌታን አላውቀውም እስከ ማለት ደርሶ ቆርቦ ወጥቶ ነው እሱ የካደው። ግን ይሁዳ ከሁሉ በላይ ትልቁ ጥፋቱ ራሱን ማጥፋቱ፣ ተስፋ መቁረጡ ነው። ምናልባት ይሁዳ እስከ መጨረሻይቱ ሰዓት ድረስ እንደው ገንዘቡን የሚያስገባበት አስገብቶ የሚያደርገውን አድርጎ ቆይቶ ከዚያ በኋላ ይቅር በለኝ ቢል እንኳን እግዚአብሔር ይቅር ይለው ነበር። ይቅር የሚያደርጉትን አያውቁምና ይቅር በላቸው ሲል ነበር አይደል እንዴ ለሰቀሉት እዛው መስቀል ላይ። እና የእግዚአብሔር የይሁዳ ኃጢአት ምንም ክፉ ቢሆን ከእግዚአብሔር ምሕረት አይበልጥም። እና እግዚአብሔር ከኃጢአታችን በላይ የበለጠ የሚያሳዝነው ይቅር አይለኝም ብለን ተስፋ መቁረጣችን። እና የቱንም ያህል ክፉ ቢያደርግ ይሁዳ ክርስቶስ መሰቀሉ አይቀርም ነበር። እንደው ግባ ሲለው የድል አጥቢያ አርበኛ ሁን ሲለው ነው እንጂ ባይገባበትም በሞቱ ባይገባ ኖሮ አይሁድ ወስነው ጨክነው ነበር። የአይሁድ ጭካኔ አያንስም ነበር ጌታን ለመስቀል። ስለዚህ ይቅር በለኝ ቢል ኖሮ እንኳን እንደው መጨረሻ ላይ ማረኝ ቢል ኖሮ ክርስቶስ ይቅር ይለው ነበርና ራስን መግደልም በራስ ላይ ፍርድ መስጠትም ራስን ንጹህ ማድረግም የኛ ስልጣን አይደለም። ጲላጦስ ከደሙ ንጹህ ነኝ አለ። ንጹህ ነህ አልተባለም። ራሱ ነኝ ያለው ራሱ ነው። መብት የለውም እንደዛ ማድረግ። ንጹህ ነኝ ማለትም መብት የለንም። ደግሞ ራሳችን ላይ ፍርድ መስጠትም አንችልም። አንዳንዴ በጣም ክፉ ስራ ከመስራት የይሁዳ እኮ ጸጸት አይደለም ራስን መጥላት ነው። እና በህይወታችን በቃ የመጨረሻ ተስፋ መቁረጥ ላይ ስንደርስ ራሳችን ላይ ፍርድ እንሰጣለን። እና ይሁዳ መቅደስ ሁለት መቅደስ አፈረሰ በዕለተ ዓርብ። አንደኛ መቅደስ ክርስቶስን ነው፣ ሁለተኛ የራሱን ሰውነት ነው። እና ክርስቶስ እንዲሰቀል አሳልፎ ከመስጠቱ በላይ የገዛ ሰውነቱን ማፍረሱ፣ ሁለተኛ መቅደስ በማፍረሱ ትልቁ በደል የይሁዳ ንስሐ አለመግባቱ ነው እንጂ ቀረብ ቢል ኖሮ ማረኝ ቢል ኖሮ ይቅር ባለው በተቀበለው ነበር። ክፋት ባይኖርበት ኖሮ፣ ብልጣ ብልጥ ለመሆን ባይሞክር ኖሮ የራሱን መንገድ የሄደው ወደ ማን ነው? ወደ ሐዋርያት እንኳን እኮ አልሄደም። እያለቀሰ እንደው ጌታዬን ካድኩት ብሎ ምን አለ እንደው ወደ እመቤታችን ቢሄድ ምን አለ? ወደ ሌሎቹ ሐዋርያት ቢሄድ፣ ወደ ወንድሞቹ ቢሄድ ምን አለ? እሱ ግን የሄደው ወደ ሊቀ ካህናት ነው። ሄዶ እንኩ ብራችሁን አላቸው። እዛው የደም ዋጋ አንፈልግም አሉት። እና የበለጠ ተስፋ እንዲቆርጥ ወደ ሰይጣን ወደ ክፉዎች አይደለም ኃጢአት ሰራው ብሎ ሰው ተስፋ ቆርጦ መሄድ ያለበት፣ ወደ አዲስ ኪዳን ካህናት ወደ ወዳጆቹ ቢሄድ ኖሮ ይቅርታ ባገኘ ነበርና የይሁዳ ጥፋቱ ራሱን ማጥፋቱ ነው። ራሱን ስላጠፋ የመዳን እድሉን ዘጋ ማለት ነው። ቤተክርስቲያናችን አሁን ራሱን ላጠፋ ሰው ጸሎተ ፍትሐት አታደርግም። ምክንያቱም ምንም ሆነ ምንም ማለት ነው። እግዚአብሔር ይምረዋል ላይምረውም እሱ እኛ እዚህ ፍርድ አንሰጥም። ቤተክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም። ግን ለቆመው ሰው አርአያ እንዳይሆን፣ ለቆመው ሰው ራስን ማጥፋትም እንደ ተራ ሞት እንዳይታይ እና ያም ይሄም ተነስቶ እንደ በጎ ነገር ራሱ ላይ ፍርድ እንዳይሰጥ መግደልም ማዳንም የእግዚአብሔር ስልጣን ነው ብላ ለሞቱ ሰዎች ጸሎተ ፍትሐት አታደርግም። ቤተሰብ ታጽናናለች እንጂ ፍርዱን ግን የምትተወው ለእግዚአብሔር።
ግን እግዚአብሔር በቃሉ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል ይላል። ስለዚህ የይሁዳ ትልቅ ኃጢአት ትልቅ ሊጎላ የሚገባው ራሱ ላይ ፈረደው ፍርድ ነው። በ30 ብር ይሁዳ የሸጠው ጌታን ሳይሆን
እውነት ነው። ትልቅ በደል ስንፈጽም የእግዚአብሔር መሐሪነት ማሰብ ነው። የእሱም መሐሪነት ስናስብ ምንም ያህል የኛ በደል ትልቅ ቢሆን ከመሐሪነቱ ጋር ስለማይነጻጸር እንደ ምሕረቱ ይምረናል ብለን አስበን መሄድ አለብንና ነገር ግን የባሰ በደል የሚሆንብን የኔ በደሌ ትልቅ አይምረኝም ብለን ስናስብ የባሰ እግዚአብሔርን መሐሪ አይደለህም እያልነው ስለሆነ እሱ ነው በደል የሚሆንብንና እግዚአብሔር ምሕረቱን ማሰብ አለብን። ምሕረቱ ወሰን የለውም ማለቂያ የለውምና ይህን ማሰብ አለብን በእውነት። ዛሬ የነበረን ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ስለተከታተላችሁን በእውነት በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ like፣ share በማድረግ ተባበሩን። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።